በኢትዮጵያና ጅቡቲ ድንበር መሃል ላይ ስለነበረው የድሮን ጥቃት ነው። ጥር 30 2025 በጅቡቲ የጸጥታ ኃይሎች ተፈጽሟል የተባለ የድሮን ጥቃት በኢትዮጵያና ጅቡቲ ድንበር አቅራቢያ በአፋር ክልል ኤሊዳር ወረዳ ሲያሩ ቀበሌ አካባቢ ላይ ደርሷል። የጅቡቲ መከላከያ ሚኒስቴር ከኢትዮጵያ ድንበር በ6 ኪሎ ሜትር ርቀት ላይ የሚገኝ የሽብር ቡድን ኢላማ በማድረግ ስምንት አጠራጣሪ ታጣቂዎችን መግደሉንና ሲቪሎችም ላይ ጉዳት መድረሱን አምኗልም። ይሁን እንጂ የአካባቢው የአፋር ነዋሪዎች ገለልተኛ ምንጮች እንደዘገቡት ከስምንት በላይ ሰዎች መገደላቸውንና በርካታ ሰዎች መቁሰላቸውን፣ ከእነዚህም መካከል አንዲት ነፍሰ ጡር ሴት፣ ሁለት ወንድማማቾች፣ ቢያንስ አራት ሌሎችም በጅቡቲ ሆስፒታል ተኝተው የሕክምና እርዳታ እያገኙ እንደሆነም ገልጸዋል። በኢትዮጵያ የሚገኘው የአፋር ሱልጣኔት የተባለ የአካባቢው ባህላዊ አስተዳደር ጥቃቱን አሰቃቂና indiscriminate በማለት ያወገዘ ሲሆን፣ ሌሊቱን ሙሉ በአፋር ሲቪል ሰፈሮች ላይ የድሮን ቦምብ ጥቃት እንደደረሰባቸውም ተናግረዋል። ይሁን እንጂ ጅቡቲ ጥቃቱ የተፈጸመው በግዛቷ ውስጥ ነው ብላ ብታምንም ነዋሪዎች ግን ወደ ኢትዮጵያ እንደተሻገረች ይናገራሉ። እንዲሁም በግልጽ FRUD የተባለውን አማጺ ቡድን ኢላማ ያደረገ በ2 ወራት ውስጥ ለሁለተኛ ጊዜ የተፈጸመ ክስተት መሆኑን አስገንዝበዋል። ሪፖርተሮች እንደሚያመለክቱት ቢያንስ 14 ሰዎች ሴቶችንና ሕፃናትን ጨምሮ ጉዳት እንደደረሰባቸው የሰብአዊ መብት ተሟጋቾች ቡድኖችም ሊፈጸሙ የሚችሉ የጦር ወንጀሎችን በተመለከተ ዓለም አቀፍ ምርመራ እንዲደረግ ጠይቀዋል። ይህም በጅቡቲ በኢትዮጵያ ላይ ያደረሰችው የመጀመሪያው የተመዘገበ ድንበር ተሻጋሪ የድሮን ጥቃት ነው። በአካባቢው የአፋር ማህበረሰቦች መካከል እየጨመረ ስላለው ሁከትና በሲቪሎች ላይ ስለሚደርሰው ጉዳት ስጋት ይጨምራል። የኢትዮጵያ ፌዴራል መንግስት እና ዓለም አቀፍ ታዛቢዎች ዲፕሎማሲያዊ ምላሽ እንዲሰጡም ይጠበቃል። ስለተከታተላችሁ እናመሰግናለን። ለአሁን የያዝናቸው አስቸኳይ ዜናዎች ይህን ይመስላሉ። እናመሰግናለን። Like እና subscribe በማድረግ ቤተሰብ ይሁኑ።